ስምህ ይባረክ መንፈስ ቅዱስ፣ እናመሰግንሃለን። ጊዜውና ሰዓቱን ሁሉ ባርክ። እስካሁን ከኛ ጋር እንደነበርክ እግዚአብሔር ሆይ እስከ መጨረሻው ከኛ ጋር አሁን የምንሰማበት እግዚአብሔር ሆይ ልቦና ስጠን፣ ማስተዋል ይሰጠን። እግዚአብሔር የዘላለም አምላክ ይሄ ለእኔ የተነገረ ቃል ነው ብለን መውሰድ እንድንችል በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ positive የሆነ አእምሮ እንድትሰጠን በክርስቶስ ኢየሱስ ስም ለመንህ። ጠላት ይታሰር። እግዚአብሔር የዘላለም አምላክ የሚዋጋን ቃልህን ሰምተን እንዳናደርግ በክርስቶስ ኢየሱስ ስም የሚታገለን ማንኛውም የክፉ እግዚአብሔር ሆይ የአመፃ በኢየሱስ ክርስቶስ ስምና ስልጣን መንፈስ ሁሉ የተመታ ይሁን። ጊዜውና ሰዓቱን ላንተ ሰጠው በኢየሱስ ስም አሜን። እንዴት ከረማችሁ? ብዙ ሰዓት ነው አይደል ያለኝ? ቀስ ብለን ነው የምንካፈለው አይደል እንዴ? ታዲያ እሁድ አይደል? ታዲያ እግዚአብሔር የተባረከ ይሁን። ሁሉ ነገር በእርጋታ ሲሆን ደስ ይላል። ለዛ ነው ሮጠን ሮጠን ምንም ስለማናመጣ እዚሁ እግዚአብሔር ፊት ተቀምጠን የሚጠቅመንን ይዘን መሄድ ይሻለናል አይደል? ስንወጣ ጠብ የሚል ነገር አይደለም የምንይዘው፣ በጌታ ፊት ግን ብዙ ታጥቀን ስለምንወጣ ማለት ነው። እና ነፍሳችሁን ረጋ አድርጓት። ዛሬ የምንካፈለው በመሸሽ ወደ እግዚአብሔር ሀሳብ መጠጋት በሚል ሀሳብ ነው። በመሸሽ ወደ እግዚአብሔር ሀሳብ መጠጋት። መሸሽ የሚለው ቃል የሆነ literally የፈሪ ሊሆን ሊመስል ይችላል። እግዚአብሔር ግን ሊያስመልጠን ወይም ደግሞ ከፊታችን ከሚመጣው ነገር ሊከልለን ሲፈልግ ሽሹ ይለናል። ሽሹ ብዙ ቦታ እየደጋገመ መጽሐፍ ቅዱስ ውስጥ ይሄንን ቃል ሲናገር ነበርና መነሻ ሀሳብ የሆነኝ አንደኛ ጢሞቴዎስ 6:11ን እናያለን። ጳውሎስ ለጢሞቴዎስ የጻፈለት መልእክት ነው። ይሄንን መልእክት ብዙዎቻችሁ ታውቁታላችሁ ወይም ሁላችንም እናውቀው ይሆናል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ መነሻ ሀሳብ እንዲሆነን ከ9 እንጀምራለን። ምዕራፍ 6 ቁጥር 9፣ ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ። ጽድቅና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ተከታተል። መልካሙን የእምነት ገድል ተጋደል። የተጠራህለትን በብዙም ምስክሮች ፊት በመልካም መታመን የታመንህለትን የዘላለም ሕይወት ያዝ። ሁሉን በሕይወት የሚጠብቅ በእግዚአብሔር ፊት ጴንጤናዊውንም በጲላጦስ ዘንድ መልካሙን መታመን በመሰከረ በክርስቶስ ኢየሱስ ፊት አዝሃለሁ። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ትሆን ዘንድ ጠብቅ። ከ11 እስከ 6 ባለው ሀሳብ ላይ ጳውሎስ ምን እያለ ይነግረዋል? እንዲሸሽ፣ ደግሞ እንዲከተል፣ እንዲጋደል፣ አጥብቆ እንዲይዝና እንዲጠብቅ ይህንን ሀሳብ ደጋግሞ ይነግረዋል አይደል? ሽሽ፣ ተጋደል፣ አጥብቀህ ያዝና ጠብቅ። ይህንን ሀሳብ አንተ ግን ከምን ሽሽ፣ ከዚህ ሽሽ ይለዋል። እንደገና ደግሞ ምን ተከተል ይለዋል? ፍቅርን፣ መጽናትንም የዋህነትንም ተከተል፣ መልካሙን የእምነት ገድል ተጋደል። እንደገና ደግሞ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ምን በል ጠብቅ። ይሄ ሽሽ፣ ጠብቅ፣ ተጋደል፣ እንደገና ደግሞ ተከተል፣ መከተሉ፣ መሸሹ፣ መጋደሉ፣ ይሄ ሁሉ በሰውኛ አእምሮ ምን ይጠይቃል? Craft ይጠይቃል፣ ኃይል ይጠይቃል አይደለ? ስንሸሽ የሚሸሸው ጢሞቴዎስ እንዴት ነው? ከኋላው የሚመጣ ወይም ደግሞ እሱን የሚፈልገው ነገር አለ ማለት ነው። ሲሸሽ ግን ባዶውን አይደለም የሚሸሸው። አንድ ነገር ከፊቱ ምን እያለ ነው? እየተከተለ ነው። ደግሞ ሲሸሽ ብቻ ፊት ለፊቱ ያለውን የሚከተለውን ነገር ብቻ አይደለም ይዞ ጠብቆ እንዳይወድቅበት ጠብቆ ምን ይላል? ይሸሻል። አንድ ሰው በሩጫ ሲሮጥ አይታችሁ እንደሆነ like የሆነ ነገር ፈርቶ ከኋላ ፈርቶ ደንግጦ ቢሮጥ ወይ ቦርሳውን ይጥላል፣ ወይ ሰው ገፍቶ ይጥላል፣ ወይ የሆነ ነገር ፓሲየን ያደርጋል አይደለ? ጳውሎስ ግን ለጢሞቴዎስ የሚለው ምንድን ነው? ስትሸሽ ግን አራት ነገር ይዘህ ነው መሸሽ ያለብህ ይለዋል። አንተ ግን የእግዚአብሔር ሰው ሆይ ከምን ሽሽ? አሁን ከነገርኩ ከላይ ገንዘብ ከሚፈልጉ፣ ጽድቅን ከማይፈልጉ፣ ይሄ ነፍስን መንፈስን ከሚያጠፋ ነገር ሽሽ። ስትሸሽ ግን ሰው ጥለህ ወይም ደግሞ በእጅህ ያለውን ጥለህ አይደለም መሸሽ ያለብህ። ምንን እየተከተልክ ነው የምትሸሽበት መንገድ? መጽናትና የዋህነትን እየተከታተልክ በዛ ውስጥ ነው የምትሸሸው ይለዋል። እንደገና ደግሞ ከፊት ስትከተል ደግሞ ምንን እንዳትጥል ይለዋል? የዘላለም ሕይወትህን ይዘህ። አስቡት፣ አንድ ነገር ተሸክማችሁ መሮጥ። ስትሮጡ ደግሞ በፈለጋችሁት መንገድ አይደለም የምትሮጡት። የምትሮጡበት መንገድ ምንድን ነው? ጽድቅ፣ የዋህነት፣ ግብዝነት የሌለበት መንገድ እየመረጣችሁ ነው፣ ተሸክማችሁ ነው የምትሮጡት። የዘላለም ሕይወትን ይዘህ ሩጥ ይለዋል። እንደገና ደግሞ በዛ በምትሮጥበት መንገድ፣ በምትሸሽበት መንገድ ምንን ያዝ ይለዋል? ያለ እድፍና ያለ ነቀፋ ሆነህ ትእዛዙን እየጠበክ። ገብቷችኋል? ጢሞቴዎስ ሲሮጥ ወይም ደግሞ በክርስቶስ መንገድ ሲሄድ፣ ሲሸሽ፣ የሚሸሽበት መንገድ ወይም የሚሮጥበት መንገድ ራሱን ለማዳን ብቻ ወይም ደግሞ ብቻውን ይሄ በሰው ማንነት የሚሮጥ ሩጫ አይደለም። ሸክም ያለው፣ ድካም ያለው፣ ጥንቃቄ ያለው ሩጫ ነው መሮጥ ያለበት። ከፊት የሚያባርረን አለ፣ ከኋላ የሚያባርረን አለ፣ ከፊት ደግሞ የምናየው ይዘን መሮጥ ያለብን ነገር አለ። ዛሬ እንድንማር የፈለግኩትኝ ወይም ደግሞ መንፈስ ቅዱስ እኔ literally ያስተማረኝ ስለ መሸሽ ነው። መጠበቅ፣ መያዝ፣ መከተል የሚለው ሀሳብ በራሱ ብዙ ልንማርበት ወይም ደግሞ መንፈስ ቅዱስ ብዙ ሊናገረን የሚችልበት ሀሳብ ነው። ዛሬ ግን ስለ መሸሽ ነው። እግዚአብሔር እንድንሸሽ የሚፈልገው ነገር አለ። ቅድም መንፈስ ቅዱስም ሲናገረን ነበር አደለ? ሳራ ስትናገረው የነበረው ነገር አስተውላችሁ ከሆነ እኔን ፈልጉ፣ የሚያልፈውን ምድራዊ የሆነውን ነገር አትፈልጉ፣ መንፈሴን ፈልጉ፣ እኔን እሹ ይላል። እግዚአብሔርን መንፈስ ለመሻት ጥለን ሸሽተን የምንሄደው ነገር አለ። ለዚህ ነው ጳውሎስ ለጢሞቴዎስ ምን ይለዋል? አንተ ግን የእግዚአብሔር ሰው ከዚህ ሽሽ። ከዚህ ሽሽ የሚለው ምንድን ነው? የመጀመሪያው ዋናው አጉልቶ የሚነግረው ነገር እዚህ ጋር ምንድን ነው? ባለጠጋ መሆን አብዝቶ መፈለግን። ባለጠግነት ኃጢአት አይደለም፣ እንደውም መባረክ ነው አይደል? ግን ገንዘብን ነፍሳችን እስክትጨነቅ ድረስ መፈለግ፣ ባለጠግነት ነፍሳችን እስክትጨነቅ መፈለግ እግዚአብሔርን ነገር ያስጥለናል። እንደውም ለሁለት አምላክ ምን ልንል አይገባም ይላል የእግዚአብሔር ቃል፣ ልንገዛ አይገባም። ስለዚህ ነው ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን የሚያሰጥምና የሚያሰንፍ በሚጎዳም በብዙም ምኞት በፈተና ወጥመድ ምን ይላሉ? ይወድቃሉ ይላል። ጳውሎስ ጢሞቴዎስን ነፍስን ከሚያሸሽ፣ እግዚአብሔርን ከሚያስተው ነገር ምን በል ይለዋል? ሽሽ። ኢያሱ መጽሐፍ ላይ የአካንን ታሪክ ታስታውሱ ይሆናል። እንየው እስቲ። ኢያሱ 7 ላይ፣ መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 21 ላይ ምን ይላል? ኢያሱ ድል እያደረገ ከሄደ በኋላ፣ ኢያሪኮ ከገቡ በኋላ ምን አለው? ምን አለ? በዙሪያቸው ያሉትን አካባቢዎች ጋር ጦርነት ማድረግ ፈለገ አደለ? ታሪኩ እንደዛ ነው የሚለው። እና ጋይን ሊመቱ ወጡ ይላል። ሂዱና ሰልሉ ይላቸውና ሰዎች ሰልለው ሲመጡ ህዝብ ሁሉ ሊወጣ አይገባውም። 2000 3000 ህዝብ ቢወጣ ምን ይላል? ይበቃል። ሰው መድከም የለበትም። እስራኤል ጋይን ሊመታ ወጣ። ምን ይላል? በጠላቶቻቸው ፊት ሸሹ ይላል። እስራኤል ተሸነፈ። ድል እያደረገ ከመጣ በኋላ እስራኤል ሸሸ። ለምንድን ነው የሸሸው? ከዛ ኢያሱ ማቅ ለብሶ ወደቀ ይላል። እና እግዚአብሔር ምን አለው? ለምን ወደክ አለው። ለምን ወደክ? እስራኤል ኪዳኔን አፍርሷል። በጠላቶቻችሁ ፊት 12 ላይ እንደውም እንዲህ ነው የሚለው፣ እስራኤል በድሏል፣ ያዘዝኋቸውንም ቃል ኪዳኔን አፍርሰዋል። እርም የሆነውን ነገር ወሰዱ፣ ሰረቁም፣ ዋሹም፣ በእቃቸው ውስጥ ሸሸጉት። ስለዚህም 11 ላይ ነው ማነበው። ስለዚህም የእስራኤል ልጆች በጠላቶቻቸው ፊት መቆም አይችሉም። ይሄ ለምን ሆነ? እስራኤል ለጦርነት ሲሄድ፣ ይሄ ከ20 እንጀምር። አካንም መልሶ ኢያሱን በእውነት የእስራኤል አምላክ እግዚአብሔርን በድያለሁ፣ እንዲህም እንዲያም አድርጌያለሁ።
በዘረፋ መካከል አንድ ያማረ የሰናኦር ካባ፣ 200 ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ምን አልኳት? ተመኘኋት፣ ወሰድኳትም። እነሆም በድንኳኔ ውስጥ በመሬት ተሸሽጓል፣ ብሩም ከሁሉ በታች ነው አለው። አስቡ። አካን ምን አደረገ? አያት፣ ከዛ ተመኛት። ይሄ ምኞት ነው ወደ ሞት የሚወስደን። የኛ ያልሆነ ነገር ወይም ደግሞ በእግዚአብሔር መንገድ ያላገኘነው ነገር ወደ ሞት ይወስደናል። የአካንን መጨረሻ ታውቃላችሁ። በድንጋይ ተቀጥቅጦ ሞተ ነው የሚለው አይደል? የእሱ መሞት ወይም ደግሞ የእሱ ሕይወት ማጣት ብቻ አይደለም። ምን ሆነ ይላል? እስራኤል ተሸነፈ ይላል። እግዚአብሔር ምን አላቸው? በጠላቶቻችሁ ፊት እርም የሆነ ነገር፣ የእናንተ ያልሆነ፣ በእኔ መንገድ ያላገኛችሁት ነገር ወደ እናንተ ሲመጣ ምን ይሆናል አለ? በጠላቶቻችሁ ፊት ልትቆሙ አትችሉም። ይሄ ነው ገንዘብ። ስለ ገንዘብ ማሰብ ወይም ደግሞ ስለ ባለጠግነት፣ እሱ ሸጦ ባለጠጋ ለመሆን ነው። ግን እኮ እግዚአብሔር ያሰበው ይበልጣል አይደል እንዴ? ማርና ወተት ወደሚፈስበት ምድር አይደለም እንዴ ይዟቸው ሊሄድ እግዚአብሔር ያነሳቸው? ስለዚህ ነው የያዝነው መንገድ የተሻለ መንገድ ነው እኛ ከምንፈልገው እግዚአብሔር የሚያሳየን መንገድ። ለዚህ ነው ልንሸሸው። ልክ ምኞት ምንን ይወልዳል ይላል? ኃጢአት አይደል? ኃጢአት ምንን ይወልዳል? ሞት። ስለዚህ ምን አለበት የምንለው ነገር ሁሉ ምን አለበት? ሞት አለበት። ለዚህ ነው አይተን ከምንመኘው ነገር ልንሸሽ ይገባል። አንተ ግን የእግዚአብሔር ሰው ከዚህ ምን በል? ሽሽ። መጽሐፈ ምሳሌ ላይ የታመነ ሰው እጅግ ምን ይላል ይላል? ይከብራል። ታማኝ ሰው ዞ ወደ ዞ ይከብራል። አንዳንድ ጊዜ ልንጽናናበት የሚገባው ነገር ምንድን ነው? ምድራዊ በጣም ብዙ luxurious የሆነ ነገር እንኳን ባይኖረን አባታችን በሰማይ እኮ በጣም የከበረ ነገር አለው። ሰው የማያውቀው አይደል? ዓይን አይቶት የማያውቅ፣ ጆሮ ያልሰማው ለእኛ የተዘጋጀ ከባድ ነገር አለ አይደል? በዛ ልንጽናና ይገባል። የታመነ ሰው እጅግ ይከብራል። ባለጠጋ ለመሆን የሚቸኩል ግን ምን ይላል? ሳይቀጣ አይቀርም። የሚቸኩል፣ የሚንገበገብ፣ ባለጠጋ ለመሆን መስራት ኃጢአት አይደለም። ወይም ደግሞ እግዚአብሔር በባረከን መንገድ ባለጠግነት ኃጢአት አይደለም። ግን ያ ምኞት ልክ እንደ አካን የምንሄድበት መንገድ ሌላ ከሆነ በላያችን ላይ መርገም ያመጣል። ሌላው በማቴዎስ 2:13 ላይ ሽሽ የሚል ሀሳብ አለ። ምንድን ነው የሚለው? ጌታችን ኢየሱስ ክርስቶስ ከተወለደ በኋላ ሰብአ ሰገል በበረት ከጎበኙትና ስጦታ ካቀረቡለት በኋላ፣ ይሄ ሁሉ ከሆነ በኋላ ምንድን ነው የሚለው? በሄሮድስ እንዳይመለሱ በህልም ተረድተው በሌላ መንገድ ወደ ሀገራቸው ሄዱ ይልና 12 ላይ፣ ማቴዎስ 2:12 ላይ ነው ማነበው። 13 ምን ይላል? እነርሱም ከሄዱ በኋላ እነሆ የጌታ መልአክ በህልም ለዮሴፍ ታይቶት ሄሮድስ ሕፃኑን ሊገለው ይፈልገዋልና ተነስ፣ ሕፃኑንም እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ። ይሄንን ቃል ማቴዎስን ሳነብ ነው ይሄ ቃል በጣም የገረመኝ እና እንዴ አልኩኝ፣ እግዚአብሔር እንደ ፈሪ ሰው ለምን ሽሽ ይላል? እግዚአብሔር ታግሎ ያሸንፍ የለ እንዴ ነው ያልኩት። ግን እግዚአብሔር ሽሹ ብሎ የሚያስመልጠን ከሆነ ለምን አንሸሽም? በቃ ይሄ የእግዚአብሔር መንገድ ነው። እግዚአብሔር እንዴት እንዲያደርግ እሱ አዋቂ ነው። ዮሴፍን ምን አለው? ሄሮድስን መግደል አይችልም እንዴ? ይችላል። ግን ሄሮድስ ተቀምጦ ዮሴፍ ከእስራኤል ወጥቶ ወዴት መሄድ ነበረበት? ወደ ግብፅ። እንደውም ወረደ ይላል። አንዳንዴ ሰዎች ከተቀመጥንበት፣ ከዙፋናችን፣ ከተመቻቸንበት ልንወርድ እንችላለን። ግን ለምን? ለጽድቅ፣ ለጽድቅ ልንወርድ እንችላለን። እግዚአብሔር ያወርደናል። በቃ ሂድ። አስቡ፣ ዮሴፍ ከስደት ወደ ስደት ነው እንዴ? ከሱ ያላረገዘችውን ሴት ይዞ ነው ተደብቆ ሌላ ስፍራ ያለው አይደለም? ምክንያቱም ማርያም ማርገዟ ከተሰማ ምን ይሆናል? ወይ ልትወገር ትችላለች አይደል? ነውር ስለሆነ ደግሞ ያልፈለጋትን ሊተዋት ያሰበውን ሴት ነው የተቀበለው። በሱ መረዳት ትክክል ነው፣ በሰዎች ዓይን ግን ትክክል አይደለም። ይሄ ሁሉ በዙሪያው እያለ እንደገና በህልም ተገልጦ ሄሮድስ ሊገላቸው ይፈልጋል እናቱንና ልጁን። ስለዚህ ይዘህ ሽሽ። አንዳንድ ጊዜ ራእይ አስፈጻሚ ትሆናላችሁ፣ አስፈጻሚ ትሆናላችሁ። ራእዩን ግን የምትፈጽሙት እናንተ ላትሆኑ ትችላላችሁ።
ግን ያንን ነገር ለማስፈጸም አብራችሁ ትሮጣላችሁ። ዮሴፍ አስፈጻሚ ነው አይደል እንዴ? ጌታችን ኢየሱስ ክርስቶስ እንዳይገደል ይዞ መሄድ ነበረበት። ስለዚህ አይ እኔ እዚህ ጋር ተመችቶኛል ለምን እሸሻለሁ አንልም። ራእዩ እንዲፈጸም ከፈለጋችሁ እግዚአብሔር ወዳለን መንገድ መሄድ አለብን። እንደውም ምንድን ነው የሚለው? ሄሮድስ ክርስቶስ ኢየሱስ መወለዱን ሰምቶ ይላል ምን አለ? ደነገጠ ይላል። ምን አስደነገጠው? ንግስናውን ይዞ የተቀመጠ ሰው ነው። ምን አስደነገጠው? ጠላት ኢየሱስ መወለዱ ሳይሆን ወይም ደግሞ ጠላት እናንተ የያዛችሁት ነገር ሳይሆን የሚያስደነግጠው ሲያድግ የሚያመጣውን ተጽዕኖ ስለሚያውቅ ይደነግጣል። ስለዚህ እዛ ቆመን መታገላችን የተጸነሰውን ወይም ደግሞ ያላችሁን ራዕይ ሊገለው ይችላል። ስለዚህ እግዚአብሔር ምልክት ሰጥቶ አምልጥ ካለ ማምለጥ ነው። ራዕይ እንዳይሞት ይደነግጣል። ጠላት በያዛችሁት ነገር ይደነግጣል። ልክ ወደ ጌታ ስንመጣ ሰልፍ አለው። ለምን? መጨረሻችንን እግዚአብሔር ስለሚያውቅ የዛኑ ያህል ደግሞ ጠላትም ያውቃል። ስንነሳ የሚገርማችሁ ራእይን ከሚገድል ነገር ብቻ አይደለም ማምለጥ ያለብን። የጠላት መደንገጥ ደንግጦ ብቻ ዝም አይልም። ጠላት ሲደነግጥ action ይወስዳል። አንዳንድ ጊዜ በቃ በጸሎታችን፣ በጾማችን ወይም በአገልግሎታችን ጠላት ደንግጧል ምናምን፣ ከዛ ደንግጦ መሄድ እንዳይመስላችሁ፣ እንደውም ተባብሮ ነው የሚመጣው። አንድ የሆነ ሆኖ የሄደው ሰባት ሆኖ አይደለም የሚመጣው። ስለዚህ ተባብሮ ነው የሚመጣው። ከተማዋን ይወራል። እዚህ ልንነቃ ይገባል። ራእይን ከሚገል፣ በእጃችሁ የያዛችሁትን የእግዚአብሔር ሀሳብ ከሚገል ነገር ምን ልንል ይገባል? ልንሸሽ ይገባል። ሽሽ ነው ያለው ዮሴፍን። አይ እዚህ ጋር አስቀምጥልሃለሁ ቤተ መንግስት ወይም ደግሞ በዚህ ጋር ተደበቅና ተቀመጥ አላለውም። ስፍራ ቀይረህ ምናል ሽሽ። ስለዚህ ልንሸሽ ይገባናል። ሶስተኛው ሀሳብ ከምንድን ነው ልንሸሽ የሚገባን? እግዚአብሔር ከሌለበት ወሬ፣ እግዚአብሔር ከሌለበት ወሬ ልንሸሽ ይገባል። ስንፍናን፣ ፍርሃትን በልባችን ከሚጨምር ነገር ልንሸሽ ይገባል። የምታስታውሱ ከሆነ አንደኛ ነገስት ላይ የኤልያስን ታሪክ ታውቃላችሁ አይደል? ኤልያስ የበኣል ነቢያትን ምን አደረገ ይላል? ጨረሳቸው። ተአምር አደረገና ጨረሳቸው። ከዛ በኋላ ወረደ፣ ሄደ። ከሄደ በኋላ ኤልዛቤል ምን ብላ ላከችለት? ወየውልህ አለችው። በቃ አለቀልህ አንተ ማለት የለህም አለችው። ምን አደረገችው? ምንም አላረገችውም እኮ፣ መልእክት ነው የላከችለት አይደል? በቃ አለቀልህ ኤልያስ፣ የለህም አንተ፣ በቃ እነሱን እንዳደረክ አንተም እንደዛው ነው የሚጠብቅህ። ኤልያስ ምን አደረገ? ፈርቶ ሸሸ። እግዚአብሔር ከሌለበት ወሬ ሽሹ። ለምን? ነፍሳችንን ነው የሚያርደው። ነፍሳችንን ኤልያስ ከዛ ከምዕራፍ 19 ላይ ሳነባው ከሰረገላ ፊት ፊት እየሮጠ ሄደ ይላል። እንዲህ በምን አይነት ፍጥነት፣ በምን አይነት ጉልበት! የእግዚአብሔር መንፈስ ገብቶበት ስለነበረ ነው የሚለው። አያችሁ፣ የእግዚአብሔር መንፈስ ሲገባ በስንት ተአምር። ግን ከእግዚአብሔር ሀሳብ ውጭ ሆነን እንዲህ በሰውኛ ስናስበው okay አገልግያለሁ፣ wow ዛሬ በቃ ደስ ይላል ምናምን ብለን እያሰብን እግዚአብሔርን የማያከብር ወይም ደግሞ ይሄ ውዥንብር የሆነ ወሬ ስንሰማ ከዛ ከላይ ከተቀመጥንበት ነው የሚያወርደን። ኤልያስን ከዛ በኋላ እግዚአብሔር ምንድን ነው ያለው? በዚህ ምን ትሰራለህ ነው ያለው። አለ ብዙ ስራ አለ። ስለዚህ እግዚአብሔርን የማያከብር ነገር ምን አንበል፣ አንስማ። ከዛ ልንሸሽ ነው የሚገባው። እስራኤል እንደዛ ነው አይደል የሆነው? ወደ ከነዓን ሊገባ ሲል ታስታውሱ እንደሆነ ሙሴ ኢያሱንና ማንን ላከ? ካሌብን ላከና ሰልሉ አለ። 12 ሆነው ሄዱ። 10ሩ ምንድን ነው ያወሩትኝ ለህዝቡ ሲመለሱ? ራደ፣ እስራኤል ራደ፣ ምድሪቱ ቆንጆ ሆነች፣ በስማም የሚበላው የሚጠጣው አሉና ሰዎቹ ግን ተዋጊዎች ናቸው። ደግሞ ርዝመታቸዋል እንዴ ኧረ ተው ቢሉ ካሌብና ኢያሱ አልሰሙም። እግዚአብሔር ቁጣው ምን አለ? ነደደ። እስከ መቼ ይሄ ህዝብ አይሰማኝም? እስከ መቼ አያውቀኝም አለ። ከዛ ውስጥ ስንት ሰው ነው የገባው? ደጅ ላይ ተቀምጦ ካሌብና ኢያሱ ብቻ ናቸው የገቡት። ስለዚህ ከምንሰማው ነገር ምን ልንል ይገባናል? ልንሸሽ ይገባል። እግዚአብሔርን ከማያከብር፣ የእግዚአብሔር ክብር ከሌለበት፣ እግዚአብሔር ተአምር አደረገ፣ እግዚአብሔር ይህንን ሰራ፣ እግዚአብሔር እንዲህ ተናገረ ከማይል ወሬ ልንሸሽ ይገባል። ለምን? ስንፍና በልባችን ስለሚከት። ሌላው ሀሳብ ነፍሳችንና መንፈሳችንን ከሚያቆሽሽ ነገር ልንሸሽ ይገባል። ዘፍጥረት 17 ላይ እናየዋለን ይሄንን ሀሳብ። ዘፍጥረት 17 ስለ ሎጥና ስለ ሚስቱ አይደል?
ሎጥ ይኖርበት የነበረው ስፍራ ምንድን ነው? በጣም በቃ የወረደ። ስለዚህ እግዚአብሔር ያንን አየና ምን አለ? ይሄ ስፍራ እኔን አያከብረኝም፣ ስለዚህ መጥፋት አለበት ብሎ ወሰነና ግን አንድ ሰው አየ፣ ሎጥን አየ። ምን አለው? ጎህም በቀደደ ጊዜ 15 ላይ ነው የማነበው፣ ዘፍጥረት 19:15 ላይ፣ ጎህም በቀደደ ጊዜ መላእክት ሎጥን ተነሳና ሚስትህን ከዚህ ያሉትን ሁለት ሴት ልጆችህን ውሰድ፣ ከተማይቱም ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። እርሱም በዘገየ ጊዜ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱንም ሴቶች ልጆች እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት። በሜዳውም ካወጡት በኋላ እንዲህ አለው፣ ራስህን አድን፣ ወደ ኋላም አትይ፣ በዚያም ዙሪያ ሁሉ አትቁም፣ እንዳትጠፋም ወደ ተራራው ሸሽተህ አምልጥ። ሽሽና ምን በል አለው? አምልጥ። አንዳንድ ጊዜ አሁን እዚህ ጋር ሎጥ በቃ ከተማው ላይ ይኖርበት ነበረ። ይጸየፈዋል፣ አይፈልገውም። እግዚአብሔርን የማያከብር ነገር እንደሆነ ያውቃል። ግን ሎጥ ምን ይል ነበር? ይኖር ነበረ አይደል? እንደውም ጴጥሮስ እዚህ ጋር ስለ ሎጥ ሲጽፍ ምንድነው? ጻድቅ ሎጥ በመካከላቸው ሲኖር እያየና እየሰማ እለት እለት በአመፀኛ ስራቸው ጻድቅ ነፍሱን አስጨንቆ ነበርና ይላል። ነፍሱ እየተጨነቀች ግን ምን ይላል? ይኖራል። አንዳንድ ጊዜ እግዚአብሔርን የማያከብር፣ መንፈስ ቅዱስ የማይከብርበት ነገር ውስጥ እንደምንኖር እናውቃለን። ነፍሳችንም ስለዛ ትጨነቃለች። የሆነ ስለሆነ ከተማ አይደለም የማወራችሁ፣ በቤታችን በዙሪያችን ስላለ ነገር ነው። እግዚአብሔርን የማያከብር ነገር እንደሆነ እናውቃለን። ሎጥ ምን ይል ነበረ? ነፍሱ ይጨነቅ ነበር፣ ነገር ግን ይኖርበታል። መውጣት አቅቶት ነበር እንዴ? አይደለም። የተባረከ ሰው ነው አይደል እንዴ? ከአብርሃም ጋር በበረከት አይደለም እንዴ? እረኞቹ ሲጣሉ አንተ በዛ ሂድ እኔ በዛ ሄዳለሁ የተባባሉት። ያ ማለት ይሄ ሰው በኑሮ የተባረከ ነው፣ የትም ሄዶ መኖር የሚችል ነው። ነገር ግን ምን ይላል? ነፍሱ እየተጨነቀች እግዚአብሔር ከዛ ምን አለ? ውጣ አለው፣ ሽሽ። ነፍሳችን ከምትጨነቅበት፣ እግዚአብሔርን ከማያከብር፣ አንድ ቀን ይዞን ከሚሄድ ነገር ልንሸሽ ይገባናል። መሸሽ አለብን፣ መሄድ አለብን፣ ስፍራ መቀየር አለብን። የአስተሳሰብ አካሄድ ከሆነ አስተሳሰባችን መቀየር አለበት። በንግግር ከሆነ ንግግራችን መቀየር አለበት። በኑሮ ከሆነ በኑሮ፣ even በቤት በምንኖርበት አካባቢ የሚያስጨንቀን እያየን ከሆነ መቀየር አለበት፣ መቀየር አለብን። ለምን ወደ ሞት ይዞን ነው የሚሄደው። የሎጥን ሚስት ታውቃላችሁ አይደለ? አልችልም ሲል እጃቸውን ይዞ ምን አለ ይላል መልአኩ። ይዞ ነው አይደለ የሮጠው። ግን ምን አደረገች የሎጥ ሚስት? ዞር ብላ አየች። አንዳንድ ጊዜ እንሄዳለን፣ ሰምተናል እኮ አምልጡ ብሎናል፣ እያመለጥን፣ ነገር ግን እንደገና የነበርንበት ነገር እያጓጓን ዞር ብለን የምናይ ከሆነ አንድ ቀን አንድ እርምጃ ወደፊት ወደኋላ መመለሳችን አይቀርም። ስለዚህ አጥብቀን ምን ማድረግ አለብን? መሸሽ አለብን። እግዚአብሔርን ከማያከብር ነገር፣ እግዚአብሔር ከሌለበት ነገር፣ መንፈሳዊ ካልሆነ ነገር መሸሽ አለብን። አንተ ግን የእግዚአብሔር ሰው ሆይ ከዚህ ምን በል? ሽሽ። በጣም የሚገርመው አንዳንድ ሰው ከእግዚአብሔርም ይሸሻል። ዮናስ እንደዛ አይደል ያደረገው? የምታስታውሱ ከሆነ ዮናስ ወዴት ተላከ? ወደ ነነዌ። ከዛ ወዴት ነው ሄደው? ወደ ተርሴስ አይደል? ከእግዚአብሔር ፊት ምን አለ ይላል? ሸሸ። ነገሩ ከብዶት ሳይሆን ምን ብሎ ነው? አንተ እንደሆነ ዞሮ ዞሮ ትምራቸዋለህ፣ እኔ ምን አደከመኝ። አገልግሎት ሲሰጠን እግዚአብሔር ይፈውሰን። እኔ ባላገለግል ሌላ ሰው ያገለግላል፣ ምን ችግር አለው? ሌላ ሰው ይነሳላል፣ ምን ችግር አለው? ሌላ ጊዜ አገለግልሃለሁ። እግዚአብሔርን ሽሽት። አቤት ህይወታችን በኢየሱስ ስም ይፈወስ። ነፍሳችን በጌታ በክርስቶስ ኢየሱስ ስም ይፈወስ። የሚገባን ማቅ ውስጥ ስንገባ ነው። እግዚአብሔር አምልጡ ካለ ለምን አናመልጥም? ሽሹ ካለ ለምን ምን ይላል? ሽሽታችሁ በምን እንዳይሆን ይላል? በክረምት እንዳይሆን፣ ሲጨልም እንዳይሆን፣ ምንም የማናይበት ጊዜ ብርሃን እያለ እግዚአብሔር ሽሹ ሲለን፣ እግዚአብሔር አምልጡ ሲለን ከዛ ማምለጥ ስንችል ለምን? እግዚአብሔር ያስመልጠን። እግዚአብሔር የምንሸሽበት ጉልበት ይስጠን። ደግሜ አነበዋለሁኝ የተነሳውበትን ቃል። አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሽ፣ ጽድቅና እግዚአብሔርን መምሰል እምነትንም ፍቅርንም መጽናትንም የዋህነትንም ምን በል? ተከታተል። አንተ ግን የእግዚአብሔር ሰው ሆይ ሽሽ። እግዚአብሔር ያስመልጠን።
ዛሬ ልንሸሻቸው በዙሪያችን ያሉ ነገሮች በደንብ የሙጥኝ ብለው አቅፈውን የሚሄዱ ብዙ አሉ። ብዙ መንፈሳችን የያዙ፣ ልባችንን የያዙ፣ ዙሪያችንን የያዙ፣ አላራምድ ያሉን። አንዳንዱን በኢየሱስ ስም ብለን አንሸሸውም። እንደ ዮሴፍ ሮጠን ማምለጥ ሊኖርብን ይችላል። ዮሴፍን ታስታውሱ ከሆነ የጲጥፋራ ሚስት አብረን እንተኛ ብላ በጎተተችው ጊዜ ምን አደረገ ነው የሚለው? ሮጦ ሸሸ። ሮጠን የምንሸሸው ኃጢአት አለ። ሮጠን እንሽሽ፣ እናምልጥ። ሸሽተን ስናበቃ ክብር ላይሆን ይችላል። እንደ ማርያም እጮኛ፣ እንደ ዮሴፍ መውረድ ሊሆን ይችላል ወደ ግብጽ፣ ወይ እንደ ያዕቆብ ልጅ ዮሴፍ ወደ እስር ቤት መጣል ሊሆን ይችላል። ግን ክብር አለው። ግን ሲያድግ ሲቆይ የሚበዛ፣ የሚተርፍ፣ ለአገር፣ ለሕዝብ፣ ለምድሪቱ የሚሆን ኃይለኛ ነገር ይወጣል። ታግሰን እንሽሽ፣ እንሩጥ። እግዚአብሔር በልባችሁ ይሄንን መልእክት እንዳተመ እርግጠኛ ነኝ። ማምለጥ ይሆንልን። ጌታ ኢየሱስ ክርስቶስ ይባርካችሁ።